ውድ ተመልካቾቻችን፣ ይህ ዱካ ፍለጋ የተሰኘ ዝግጅታችን ነው። በዚህ ዝግጅታችን በተከታታይ የቤተክርስቲያን ታሪክን እያጠናን መምጣታችን ይታወሳል። በባለፈው ዝግጅታችን የጳውሎስ ጉዞ ሁለተኛውን ክፍል አጠናቀናል። አሁን ሶስተኛ ክፍልን ነው በዚህ ዝግጅታችን የምንሄደው። እንግዲህ የጳውሎስ ጉዞ ሶስተኛ ክፍል በዚህ በሐዋርያት ሥራ ላይ ከምዕራፍ 18 22 እስከ 21 16 ባለው ክፍለ ጊዜ ወይም ደግሞ ጥቅሶች መካከል የምናገኘው ነው። ያው ጳውሎስ ብዙ ጊዜ ጉዞዎቹን ሲያደርግ የተነሳው ከአንጾኪያ ነው። ተመልሶ አንጾኪያ ይሄዳል። እንደገና ከአንጾኪያ ይነሳል፣ ተመልሶ አንጾኪያ ይሄዳል። ለተላከባት ቤተ ክርስቲያን ታማኝ መሆኑንም ያሳየ አገልጋይ ነው። በዚህም በሶስተኛው ጉዞ እንደዚሁ ወደ አንጾኪያ ከተመለሰ በኋላ ብዙ ሳይቆይ ሶስተኛውን ጉዞ እንደጀመረ ያሳየናል። እንግዲህ በአንደኛው ጉዞ የሄደባቸው ቦታዎች አሉ። ሁለተኛው ጉዞ በጣም ሰፊ ቦታዎችን አካሏል። ሶስተኛው ጉዞ ደግሞ በጣም ብዙ ቦታዎችን ያካልላል። በቤተ ክርስቲያን ታሪክና በአንዳንድ መጽሐፍ ቅዱስ አጥኚዎች ጳውሎስ እስከ ስፔን እንኳን እንደሄደ በወንጌል አገልግሎት እና ብዙ ስፍራዎችን እንዳገለገለ፣ በተለይ በእያንዳንዱ ጉዞ ውስጥ ያየናቸው ካርታ የት የት አካባቢ እንደሆነ አጠቃላይ ስዕሉን እንደተገነዘባችሁት እምነቴ ነው። በዚህ በሶስተኛው ጉዞ ያው በገላትያ በተለይ በፍርግያ ያሉ ወንድሞችን ከጎበኘ በኋላ ወደ ኤፌሶን ነው የመጣው። ኤፌሶን በጣም ብዙ ጊዜ ቆይቶ ወንጌል ያገለገለበት፣ በኤፌሶን ሰፋፊ ስራ የሰራበት ነው። በተለይ ኤፌሶን ቤተክርስቲያን በጳውሎስ አገልግሎት ከተወለዱት ቤተክርስቲያኖች አንዱ ነው። አገልጋዮችን የመለመለበት፣ የቤተክርስቲያን ሽማግሌዎች የሾመበት፣ ሲለቅ እንኳን ለቤተክርስቲያን መሪዎች አደራ ሰጥቶ የለቀቀባት ከተማ ብትኖር ኤፌሶን ናት እና በኤፌሶን የወንጌል አገልግሎቱን ውስጥ ወንጌልን ኢየሱስን በመስበኩ ምክንያት ብዙ ሰዎች አምነው መጥተዋል። እንደገና ተጠምቀዋል። በተለይ የመጀመሪያዎቹ አገልግሎቶቹ ብዙ አስማተኞችን እንኳን ሳይቀር እየተናዘዙ የአስማታቸውን መጽሐፍ እያቃጠሉ ንስሐ ገብተው በኢየሱስ ያመኑት በዚህ በኤፌሶን ከተማ ነው። እንዲያውም የተቃጠለው የመጽሐፍ ብዛት እስከ 50 ሺህ እንደሚገመት፣ በገንዘብ እስከ 50 ሺህ እንደሚገመት እና በኤፌሶን ብዙ ጣዖት አምላኪዎች እንደነበሩ፣ የጣዖት ቀራጮች እንደነበሩ፣ ብዙ አስማተኞች እንደነበሩ፣ እነዚህ በሙሉ በወንጌል ስብከት ያሳመነበት ትልቅ ከተማ ነው። እንደገናም ደግሞ ብዙ ተቃውሞንም ያስተናገደበት ከተማ ነው። በተለይ እነዚህ ጣዖት አምላኪዎች እና የጣዖት ቀራጮች፣ በተለይ ብር አንጣሪው ድሜጥሮስ ጳውሎስ በትምህርቱ አርጤምስን ስለተቃወመ አመፅ በማስነሳት ከተማይቷን እንዳወኳት፣ የኤፌሶን አርጤምስ ታላቅ ናት እያሉ ለብዙ ደቂቃዎች እንደጮሁ ግልጽ ነው። እነዚህ በጣም በጣዖት አምልኮ በተለይ አርጤምስ በዚች ከተማ ላይ ትልቅ ስፍራና ቦታ እንዳለው እንደተቃወሙት፣ እንደገና ደግሞ ጳውሎስንም ያው ጓደኞችን ጋይዮስ አርስጥሮኮስን ነጥቀው ጨዋታ ሜዳ እየጎተቱ እንደወሰዷቸው፣ ጳውሎስ ግን ያው ወደ ሕዝቡ እንዳይገባ ደቀ መዛሙርቱ ስለከለከሉት ያው እነዛ በዛ ተጎትተው ብዙ ዋጋ እንደከፈሉ እና በዛም ብዙ ስቃይ እንደደረሰባቸው፣ ከዛ ግን ተነስቶ ያው ጳውሎስ ከተማይቷን ለቆ ከኤፌሶን በመውጣት ወደ መቄዶንያ፣ ግሪክ፣ ሶሪያና ፊልጵስዩስና ጢሮአዳ በመሄድ ወንጌልን ማገልገሉ ይታወቃል። እና ኤፌሶን ላይ ሰፋፊ ስራዎች ሰርቷል። ከዚህም የተነሳ የጌታ ቃል እንዲህ ያድግና ይበዛ ነበር ተብሎ የተነገረው እዚች ከተማ ላይ ነው። በጣም የጌታ ቃል ብዙ የሰፋባት ከተማ ነው። ቤተክርስቲያንም በጣም የተደራጀችበት ከተማ ናት። ከዛ በመቀጠል ኤፌሶንን ገብቶ ማገልገል እንኳን ባይችል በሚጢሊን እያለ የኤፌሶን ሽማግሌዎችን ጠርቶ በመምከር ቤተክርስቲያን እንዲጠብቁ አደራ ሰጥቷቸዋል እና በተለይ በዚህ በሐዋርያት ሥራ በምዕራፍ 20 ላይ ለነዚህ ሰዎች አደራ ሲሰጥ እንደዚህ ብሏቸዋል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረባችሁም። በገዛ ደሙ ያጃትን እግዚአብሔር ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ይላችሁ። 3 ዓመት ሌትና ቀን አገልግሏል ኤፌሶን። ስለዚህ ቤተክርስቲያን አደራጅቷል። እንደገናም ደግሞ ጳጳሳትን ሾመዋል። ለቤተ ክርስቲያን ሽማግሌዎችን መርጧል። ለእነሱም ያው ትእዛዝን በመስጠት ወደ አንጾኪያ በመሄድ ከዛ በኋላ ተሰናብቶ እነሱን አንጾኪያ ከዚያም ወደ ቂሳሪያ በመሄድ በወንጌላዊ ፊልጶስ ቤት አያሌ ቀን ተቀምጧል። በዚህ በሶስተኛው ጉዞ የተለየው ክንውን ምንድን ነው? ፊልጶስ ቤት እያለ የፊልጶስ ቤት ያው አንዱ የአምልኮ ነው፣ ቤተ ክርስቲያን ናት እና በዛ አገልግሎት ውስጥ ነቢያት አሉ። ከነቢያት መካከል አጋቦስ የሚባል ነቢይ አለ። ይህ ነቢይ ከዚህ በፊት ብዙ ትንቢቶችን የተነበየ ነቢይ ነው እና በጉባኤው መካከል የጳውሎስን መቀነት ወስዶ የራሱን እጅ በመቀነቱ ካሰረ በኋላ የዚህን መታጠቂያ ባለቤት በኢየሩሳሌም እንደዚህ ያስሩታል በማለት ይፋዊ ትንቢት ጳውሎስ ላይ በኢየሩሳሌም እስር እንደሚገጥመው በመተንበዩ ምክንያት በጣም አዝነው ጳውሎስ ወደ ኢየሩሳሌም እንዳይወጣ በብዙ ውትወታ እባክህ በሚል ቃላት ብዙ እንደለመኑት እዛ ክፍል ላይ እናያለን። ግን ጳውሎስ ያው በኢየሩሳሌም በጌታ ስም አይደለም ለእስር ለሞትም ቢሆን ተዘጋጅቻለሁ በማለት ቁርጥ ውሳኔውን ስላሳወቀ በዚህ ምክንያት ምንም ሊያደርጉ ባለመቻላቸው የጌታ ፈቃድ ይሁን ብለው ከጸለዩ በኋላ ሸኝተውታል ማለት ነው። እንግዲህ ያው በእግዚአብሔር መንግስት ስራ ውስጥ መከራ እንደሚገጥመን እንኳን ብናውቅ በአንድም ይሁን በሌላ ለእግዚአብሔር መንግስት ስራ እስርም ሞትም ቢሆን ዋጋ ለመክፈል ዝግጁ መሆን እንዳለብን የጳውሎስ ሕይወት ያሳየናል ማለት። ይሄ የእግዚአብሔር ሀሳብ ከሆነ የጌታ ፈቃድ ይሁን ብለው ከጸለዩ በኋላ ያው ሸኝተውታል። ስለዚህ አሁን ይሄ ትንቢት ስላለ፣ የአጋቦስ ትንቢት ስላለ ጳውሎስ አገልግሎቱን ወደፊት ሳይሆን መቀጠል ያለበት ኢየሩሳሌም እንደዚህ ገጥመዋል ስላለ ጉዞውን ወደ ኢየሩሳሌም ነው ያደረገው። አቋርጦ ሶስተኛው ጉዞ እዚህ ጋር አጠናቆ ቀጥታ የተጓዘው ወደ ኢየሩሳሌም ነው። በኢየሩሳሌም አገልግሎቱ የመጀመሪያዎቹ አገልግሎቶቹ ላይ ጳውሎስ በተወሰነ መንገድ ያው ከወንድሞች ተገናኝቶ እንደገና ደግሞ ወደየምኩራቦቹ እየገባ የሚቀበሉት መስሎት ማለት መንጻትን እየፈጸመ ለማሳየት ሞክረዋል። እንደ አይሁድ ስርዓት ያው መንጻትን እየፈጸመ ለማሳየት ሞክረዋል። ይሄ እንግዲህ በጥበብ እሄድበታለሁ ብሎ ያሰበው መንገድ ነው፣ ግን አልሆነም። ጳውሎስ ኢየሩሳሌም ከገባ ማግስት ጀምሮ ለ7 ቀናት የመንጻት ልማድ ለመፈጸም ቢጀምርም ከእስያ የመጡ አይሁድ ባስነሱት አመፅ 7 ቀን ሳይፈጽም ወደ እስር ቤት ለመግባት ተገደዋል። አንዳንድ ጊዜ ያው የእግዚአብሔር ሀሳብን ቀጥታ ማድረግ ተገቢ ነው። እንደው ስልት ቢሆን ብለን ያየናቸው መንገዶች እግዚአብሔር ሊያመጣው ካሰበው መንገድ የማያስቀሩ ናቸው። ስለዚህ እንደ ስልት ግን መንጻትን ለመፈጸም 7 ቀን እንደሞከረ ያሳየናል። ያም ሆነ ይህ ግን መንጻቱን ሳይፈጽም በተነሳበት ተቃውሞ አይሁድ ሊቀበሉት ስላልቻሉ ወደ ወህኒ ቤት እንደገባና በተለይ በኢየሩሳሌም ጳውሎስ ከፍተኛ እንግልት እንደገጠመው፣ እስር ቤት ውስጥ ከፍተኛ እንግልት እንደገጠመው፣ እንደዛም ሆኖ ግን እስር ቤቱ ደግሞ ሌላ የጳውሎስ የአገልግሎት ቦታዎች እንደሆኑ በተለይ እነዚህ የጳውሎስ መልእክታት እንደነ ፊልጵስዩስ ያሉት፣ እንደነ ጢሞቴዎስ ያሉት፣ እንደነ ፊልሞና፣ ቲቶ ያሉት ሌሎች መጽሐፎች የእስር ቤት መልእክታት የምንላቸው የተጻፉት ጳውሎስ እስር ቤት ሆኖ የጻፋቸው መልእክቶች ናቸው እና በአደባባይ ወንጌል ለመስበክ ቢታገድ እንኳን እስር ቤት ውስጥ ሆኖ የተለያዩ መልእክቶችን እየጻፈ ወደ አብያተ ክርስቲያናት በመላክ ወንጌልን አገልግሏል። ጳውሎስ ታሰረ እንጂ ወንጌል አልታሰረም። ወንጌል ሊታሰር ዘንድ አይችልም እና እነዚህን ሰፋፊ መልእክታት ለመጻፍ የቻለው ጊዜ አግኝቶ እስር ቤት ውስጥ በተቀመጠበት ወቅት ነው። የጳውሎስ የእስር ቤት ሕይወት ላይ በጣም የሚደንቀው በመጀመሪያ በሸንጎ ይቀርባል። በሸንጎ ቀርቦ ስለ አገልግሎቱና በመልካም ሕሊና በቅንነት በእግዚአብሔር ፊት እንዴት እንደኖረ ሲናገር ሊቀ ካህኑ አናንያ በጥፊ ያስመትቶታል። ጳውሎስም በሊቀ ካህናቱ ድርጊት ተናዶ አንተ በኖራ የተለሰነ ግድግዳ እግዚአብሔር አንተን ይመታ ዘንድ አለው ሲል ተናግሮታል። እና በሸንጎ በፈሪሳውያን በሰዱቃውያን መካከል ጳውሎስ ስለ ትንሣኤ ሙታን በመናገሩ ልዩነትን ፈጥሮ ብጥብጥ በሆነ ጊዜ ሻለቃው ወደ ወህኒ ቤት መልሶታል። እንግዲህ ሸንጎ ሲቀርብ በሸንጎ መካከል ሁልጊዜ ያድማሉ፣ ይዶልታሉ። ለሸንጎ አስመስለን እናምጣውና በሸንጎ መካከል ተናጥቀን ወስደን እንግደለው የሚል ነው የአይሁድ ትልቁ ምክርና ምቀኝነት፣ እንደገና ክፋት፣ እንደገና ተንኮል፣ እነዚህን ያዘለ ነው። ግን እግዚአብሔር በተለያየ መንገድ ያስመልጠዋል። አሁን እዚህኛው ሸንጎ ላይ ሊያጠቁት ሊያጠፉት እንደሆነ አውቆ ጉባኤውን ሲመለከት ነው የሚለው። ግማሹ ሰዱቃውያን ግማሹ ፈሪሳውያን እንደሆኑ ሲያውቅ እኔን እኮ የሚያንገላቱኝ በትንሣኤ ሙታን ስለማመን ነው ብሎ በመናገሩ ምክንያት ሸንጎ ውስጥ ያለው ሰዱቃውያንና ፈሪሳውያን እርስ በርስ እየተደባደቡ ሁከት በሆነ ጊዜ ያው ሻለቃው ወስዶ ወደ ወህኒ መልሶታል። እነሱ በዚህ ሀሳብ ያው ከዚህ በፊት እንዳጠና ነው ሰዱቃውያንና ፈሪሳውያን በሀሳቡ ስለሚለያዩ ፈሪሳውያን በትንሣኤ ሙታን የሚያምኑ በመላእክት መኖር የሚያምኑ ናቸው። ሰዱቃውያን ደግሞ ትንሣኤ ሙታንን የማያምኑ ስለሆኑ እንዲህ አይነት ጥበቦችን ይጠቀማል። ሌላው ጳውሎስ እስር ቤት እያለ በጣም የሚደንቁ ክስተቶች ምንድን ነው? አንድ ፊሊክስ የሚባል ሰው ሊፈታው ቢወድም ገንዘብ ወይም ጉቦ ይሰጠኛል ብሎ ስላሰበ 2 ዓመት ሙሉ አዘግይቶታል ሳይፈታው ማለት እና ቃል በቃል ገንዘብ ይሰጠኛል ብሎ ስላሰበ ይላል። እንግዲህ ጉቦ ከሰጠው ሊፈታው አስበው ነበር ማለት ነው። ጳውሎስ ግን እንደዚህ አይነት ድርጊቶች ውስጥ አልገባም። ለክርስቶስ ለሆነው መከራ ዋጋ እንደሚከፍል አስቀድሞ በመንፈስ ቅዱስ በአጋቦስ በኩል በትንቢት የመጣ ቃል ስላለው ለመጣው ቃል እየተአዘዘ እንደሆነ እንጂ ሌላ መንገዶችን መጠቀም እንዳለበት አላሰበም። ፊስጦስን በመጣ ጊዜ እንደዚሁ በፊስጦስ ፊት ስለ ኢየሱስ ክርስቶስ መስክረዋል። በገዢዎች ፊት እንዴት ወደ ጌታ እንደመጣ፣ እንዴት የደማስቆን ብርሃን እንዳየ፣ እንዴት ከአይሁድ ማሳደድ የአሕዛብ ሐዋርያ እንደሆነ፣ እንዴት እግዚአብሔር በሱ ድንቅ እንደሰራ፣ በቀደመ ማንነቱ ከአይሁድ አይሁዳዊ እንደሆነ፣ ከዕብራዊ ዕብራዊ እንደሆነ፣ ሕግን የሚጠብቅ እንደሆነ፣ በጣም ሊቅ እንደሆነ፣ ግን ይህን ሁሉ ረብ እንዳይሆን ቆጥሮ ለክርስቶስ ራሱን እንዳሳደረና ዋጋ እንደሚከፍል ብዙ ቦታ ላይ ሲናገር እናየዋለን። በመጨረሻም አግሪጳ የሚባል ንጉሥ ያው ሊጎበኝ በመጣ ጊዜ ፊስጦስ ስለ ጳውሎስ ለአግሪጳ ስለነገረው ንጉሱ ባለበት ተፈቅዶለት ሀሳቡን ከመነሻው ለማስረዳት ሞክረዋል እና በዚህ ጊዜ ፊስጦስ ጳውሎስን ጳውሎስ አብድሃል እኮ ብዙ ትምህርት ወደ እብደት ያዞርሃል ብሎታል። ጳውሎስ ግን የለም የእብደት ሳይሆን የአእምሮ ነገር እንደሚናገር በማስረዳት በንጉሱ ፊት ብዙ በተናገረ ጊዜ ንጉሱ ደግሞ መልሶ በጥቂት ክርስቲያን ልታደርገኝ ትፈልጋለህ ብሎ ጠይቆታል። ጳውሎስም በድፍረት በጥቂት ቢሆን ወይም በብዙ አንተም ብቻ አይደለም፣ ነገር ግን ዛሬ የሚሰሙኝ ደግሞ ከዚህ ከእስራቴ በስተቀር እንደኔ የሆኑ ዘንድ እግዚአብሔርን እለምናለሁ በማለት ሰው ሁሉ ይድን ዘንድ ክርስቲያን ይሆን ዘንድ ያለውን ምኞት ገልጿል። አግሪጳ ግን ያው መፈታት እንደሚችል ወንጀል እንደሌለበት ቢያስብም ጳውሎስ ከዚህ በፊት ይግባኝ ስለጠየቀ ለቄሳር የእሱ ጉዳይ አንድ ጊዜ ይግባኝ ስለተጠየቀበት መታየት ያለበት ሮም ስለሆነ እንደተወው። ይህንን ጳውሎስ ያደረገው ምንድነው? ወህኒ ቤት እያለ ሰዎች በድብቅ አስወጥተው ሊገሉት እንዳሰቡ አንድ ቤተሰብ የሆነ ሰው መጥቶ ለጳውሎስ ሲነግረው የመቶ አለቃውን አንተ አንድ ሮማዊ የሆነ ሰው እንደዚህ ያለ ሕግ ልታስሩ ተፈቅደዋል ይለዋል። በዚህ ጊዜ መቶ አለቃው ወታደሩ ደንግጦ እንዴት ሮማዊ ነህ? እኛ እኮ ይሄንን ዜግነት በብዙ ገንዘብ አገኘ ነው። ምክንያቱም ሮማዊ የተከበረ ዜጋ ስለሆነ በዓለም ገዢ ስለሆነ ይሄ ዜግነት ያለው መሆኑ ሲታወቅ ምንድን ነው ማድረግ ያለብን ሲሉ ይግባኝ ቄሳር ዘንድ እጠይቃለሁ በማለቱ ምክንያት በቃ የጳውሎስ ጉዳይ ቄሳር ጋር ይግባኝ ስለጠየቀ ሄዶ መፈታት የሚችለው ሮም ባለው ቄሳር ዘንድ ነው ተብሏል። ይሄ ደግሞ ጳውሎስ በአንድ ወገን አይሁድ ቢሆንም በሌላኛው ወገን በቂሳሪያ ከመወለዱ አንጻር በመወለድ ያገኘው ዜግነት ስለሆነ ሮማውያን የሚገዟት ግዛት ስለሆነች በዛ ግዛት በመወለድ ሮማዊ ዜግነትን አግኝቷል። እንደ አይሁድ ደግሞ አይሁድ ሆኖ ስላደገ የግድ ኢየሩሳሌም ውስጥ በስር የሚያቆየው ጉዳይ ስለሌለ ጉዳዩ ሮም ቄሳር ዘንድ እንዲታይ በመወሰኑ መርከብ ወደ ሮም ጣሊያን ለመሄድ ይወሰናል። የመርከቡ ጉዞም ስንመለከት ጳውሎስ በመጀመሪያ የሚገጥማቸውን አውቆ ነበር። የመርከቡን ጉዞ ሊሄዱ ሲሉ አይ አሁን ጥሩ ጊዜ አይደለም፣ ስለዚህ አሁን ጉዟችንን ባናደርግ በዚህ ጉዞ ብዙ ነገሮች እንደሚገጥሙን አያለው የሚል ሀሳብ ነግሯቸው ነበር እና እነሱ ግን ሊሰሙት አልወደዱም። እንዲያውም እንኳን ሊሰሙት የአንድ እስረኛ ቃል የሚሰማበት አይደለም። እንደገናም ደግሞ የበለጠ ካፒቴኑንና የመርከቢቷ መሪ እሱን ስላመኑ ጳውሎስን ሊሰሙት አልፈቀዱም እና በጉዞ መካከል ግን ብዙ መከራ ያው ያሳልፋል። ብዙ ቀንም መርከባቸው በተለይ ተሰባብሮ በጭንቅ በተለይ 27 21 ላይ ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ የጥፋት ጉዳት እንዳታገኙ ይገባችሁ ነበር። ነግራችሁ ነበር፣ አንነሳ ብያችሁ ነበር። እናንተ ግን የመንፈስ ቅዱስን ድምፅ አልሰማችሁ ማለት ነው። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት በአጠገቤ ቆሞ ነበርና፣ እሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቷል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል ብሎ በመምከሩ ከብዙ እንግልት በኋላ መላጥያ የምትባል ደሴት ላይ ደርሰው ለማረፍ ችለዋል። በዚህ መላጥያ ደሴት ላይ በጣም በሚያስገርም ሁኔታ የደሴቱ ሰዎች አላማኝ ናቸው፣ አረማውያን እንደሆኑ ተጠቅሰዋል። ብዙ ቸርነትን ያደርጉላቸዋል፣ ምግብም እሳትም ያቀርቡላቸዋል። የሆነ ሆኖ ግን እሳት እየሞቁ እያለ እፉኝት እየተነሳች ጳውሎስን ትነድፈዋለች እና በደሴቱ ላይ ያሉ ሰዎች አሕዛብ ስለሆኑ በጣም አዝነው ይላል። አዝነው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ውስጥ በደህና ቢወጣ እንኳን የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም በማለት ካሁን ካሁን ያብጣል ይሞታል ብለው ሲጠብቁት እሱ ግን እፉኝቱን እያነሳ ወደ እሳት ውስጥ እየጣለ ሰላም መሆኑ ሲያዩ እንደገና ደግሞ አይ ይሄ ሰውዬስ አማልክት ነው ብለው በዛው ቃላቸው ደግሞ ሁለተኛ አማልክት ነው ብለው እንደ አማልክት እንዳዩት የደሴቲቱን ገዢ ፑቲሊዮስ የሚባል ቦታ ላይ እንዳረፉ የደሴቱን ገዢም ደግሞ እንደፈወሰ በዛው ደግሞ በእስክንድሪያ መርከብ ተነስተው ያው ጉዞ እንደቀጠሉ በዚህ ክፍል ላይ እናያለን ማለት ነው። የመርከቡ ጉዞ ላይ ሰፋፊ አገልግሎቶችን አገልግለዋል። የፑፕሊዮስን አባት ታመው ስለነበር በጸሎት እጅ ጭኖ ፈውሷቸዋል። በደሴቱ ያሉ በሽተኞችን በሙሉ እየመጡ ይፈወሱ ነበር። በመጨረሻም ያው ከመላጥያ በብዙ ክብር በእስክንድሪያ መርከብ ተነስተው በሰራኩስም 3 ቀን ከተቀመጡ በኋላ ፑቲዮሎስ አርፈው ወንድሞችን ከጎበኙ በኋላ በደህና ወደ ሮም ደርሰዋል ማለት ነው። የጳውሎስ ሕይወት ያው የሚያበቃው ሮም ነው። መጽሐፍ ቅዱስ በተለይ በዚህ የመጀመሪያው ቤተክርስቲያን ታሪክ በዓለ 50 ጀምረን ስናይ ሄደን ሄደን የምንቋጨው የጳውሎስ ጉዞ ላይ ነው እና ሮም ከደረሰ በኋላ በተከራየው ቤት ውስጥ ነው መጽሐፍ ቅዱስ እንደሚለን የመጨረሻውን ክፍል ስናነበው እንደዚህ ይላል። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እሱ የሚመጡትን ሁሉ ይቀበል ነበር። ማንም ሳይከለክለው የእግዚአብሔር መንግሥት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር ይላል። እንግዲህ በዛ ሮም ከገባ በኋላ ቄሳር ፊት ቆሞ ዳኝነት እስኪያገኝ ድረስ ቁም እስረኛ ሆኖ ቤት ተከራይቶ ወንጌል እየሰበከ እንደቆየ በኋላ ላይ ወደፊት እንመጣለን። በኔሮን ቄሳር ዘመን እዛው ዘመን ላይ ሰማዕትነትን ይከፍላል። የጳውሎስ ግን አጠቃላይ ሕይወቱ እና በሶስት ክፍል ያየናቸው ጉዞዎቹ እነዚህን የሚመስሉ ናቸው። በቀጣይ ክፍል እስክንገናኝ የእግዚአብሔር ሰላም ከሁላችን ጋር ይሁን።